በስላሴ ስም እናገራለሁ። እንደምን ዋላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ከአሁን በፊት እንደምታወቀው ከሙስሊሞች ኡስታዝ ሳዲቅ መጥቶ ከኔ ጋራ ወይም ሁለታችን ብቻ በአንድ group እየተወያየን ነበረ በተለያዩ ጥያቄዎች ዙሪያ። የተወያየንባቸው ድምጾች በሙሉ ወደ group ኦች እየርሱም የኔም በተለያዩ group ኦች ተበትነዋል እንዳለ። ነገር ግን ኡስታዝ መሐመድ እናውቀዋለን ካሁን በፊት። ይሄ ወንድማችን ምንድን ነው ያደረገው? ይህንን ድምጽ ሰምቶ እኔ ለኡስታዝ የመለስኩለት መልስ በማንሳት ለኔ ምላሽ ሰጥቷል። ምናልባት ሳዲቅ የሰጠኝን መልስ ብቁ አይደለም ብሎ ስላመነ ይመስለኛል እሱ መልስ ሊሰጠኝ የሞከረው እንትን ያደረገው። ችግር የለውም። ወንድማችን ኡስታዝ መሐመድ ይህንን ድምጽ የሚሰማ ከሆነ እንደሚታወቀው ወደኛ ወደ እናንተ group ገብተን እንደወጣን ትዝ ይልሃል። ከዛም ምናልባት እንድትወያዩ ወይም ከኛ ጋር እንድትወያይ ግልጽ በግልጽ ሆነ እንድንወያይ ወደ group ኣችን ጠርተንህ ፈቃደኛ ሰጥቶን ወጥተሃል ራስህ። ከዚህም ደግሞ እስቲ ለብቻችን ልክ እኔና ሳዲቅ እንዳደረግነው እኔና አንተ ደግሞ ሌሎች ወንድሞችና እናንተ ሆነን ሶስት ሶስት ሆነን በፍቅር እንወያይ ብለን አዲስ group ከፍተን ብንጠራህም አንወያይም ብለን እንደወጣ ሁላችንም እናውቀዋለን። ከዚህ መጨረሻ በግል ደግሞ እስቲ በውስጥ message እንነጋገር ስልህ ደግሞ block እንዳደረግክኝ የምትረሳው አይመስለኝም። ስለዚህ ከዚህ በኋላ እዚህ group ላይ እየተደበቀን መላላክ ይቅርና እኔ እናንተ አንድ group ላይ ቁጭ ብለን በተለያዩ አርዕስቶች በፍቅርና በወንድማዊ መተሳሰብ የምትችለው ከሆነ እንወያያለን። የተወያየነው የአንተና የኔ ድምጽ እኩል ሳይቀናነሱ ለተለያዩ group ኦች ይሰጣሉ ማለት ነው። በዚህ ዙሪያ ሀሳብ እንድትሰጠኝ እፈልጋለሁ። መጀመሪያ የምትስማማ ከሆነ ፈቃደኛ ከሆንክ ማለት ነው። አሁን ወደ አንተ ወደ ተናገርካቸው እስቲ ልሂድ መልስልህ።
ብስሚላህ ራህማን ራሂም። ይሄ በስላሴ ስም እናገራለሁ የሚባለው አባባል ህገ ወጥ አባባል እንደሆነ መጀመሪያ ከዛ ልጀምር ነው የምፈልገው። ምክንያቱም በስላሴ ስም እናገራለሁ የሚል የመጽሐፍ ቅዱስ ጥቅስ አንድ ቦታ የለም።
ከዚህ ነው የጀመርከው። በስላሴ ስም ማለት ስላሴ ማለት ምናልባት ስለ ክርስትና እምነት ስላላወቅ ይሆናል እንጂ ስላሴ ማለት አብ ወልድ መንፈስ ቅዱስ ማለት ነው። የአብ የወልድ መንፈስ ቅዱስ ሶስቱም ስም በአንድ ላይ ስላሴ ተብሎ ይጠራል። ስለዚህ በስላሴ ስም ማለት በአብ ወልድ መንፈስ ቅዱስ ስም ማለት ነው። በአብ በወልድ መንፈስ ቅዱስ ስሞች አይደለም የምንለው፣ በአብ በወልድ መንፈስ ቅዱስ ስም ነው የምንለው። በአብ ወልድ መንፈስ ቅዱስ የሚለው ጠቅልል አድርገን ስላሴ ብለን ብንተካ ወይ ብናስቀምጠው በስላሴ ስም ይሆናል ማለት ነው። በግዕዝ ደግሞ በስመ ስላሴ ወይ ደግሞ በስመ አብ ወወልድ መንፈስ ቅዱስ፣ በአስማተ አይደለም የምንለው የስም ብዜት አስማት ስለሆነ፣ ነገር ግን በስመ አብ ወወልድ መንፈስ ቅዱስ የምንለው። ይህንን ጥቅስ የለም የምትለው በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ጌታ ክርስቶስ ተናግሮታል። ሂዱና አህዛብን አለ፣ በክርስቶስ ጌትነት የማያምኑትን ሰዎች አህዛብን በአብ በወልድ በመንፈስ ቅዱስ ስሞች ነው ያለው፣ ስም ነው ያለው። ስም በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው የነገርኳችሁን ሁሉ እየነገራችኋቸው ደቀ መዛሙርት እንዲሆኑ አድርጓቸው ይላል። ስለዚህ በአብ ወልድ መንፈስ ቅዱስ ስም፣ አብ ወልድ መንፈስ ቅዱስ ስም ማለት እችላለሁ፣ ስላሴ ማለት እችላለሁ። ስለዚህ አብ ወልድ መንፈስ ቅዱስ በስላሴ ስለተካሁት አዲስ መስሎ ይሆናል እንጂ መጽሐፍ ቅዱስ አያስተምረው ነው። ቅር አይበልህ፣ ቅር አይበልህ ወንድማችን።
ያው ስላሴ የሚለው አባባል በመጽሐፍ ቅዱስ ውስጥ በየትኛው ምዕራፍ ላይ እንዳለ ደግሞ ከወዲሁ ተጠቅሶ እንዲነገረኝ እፈልጋለሁ፣ እኔ ለራሴ ማለት ነው። እና በሌለ ነገር ስም መጥራት ራሱ ከጣዖታዊነት ስም ተለይቶ አይታይም። በጣም
በመጨረሻው ባልከው ልጀምርና ከጣዖታዊነት ተለይቶ አይታይም የሚለው ስላሴ የሚለው ምንም ተአምር ከጣዖት ጋር ምንም የሚያገናኝ ነገር የለም። እግዚአብሔር ቅዱስን ከርኩስ ጋራ፣ ክርስቶስን ከቤልሆር ጋር፣ እግዚአብሔርን ከጣዖት አምልኮ ምንም የሚያገናኘው ነገር የለም። እንኳን እኛ ጤነኞች እኔ እናንተ ይቅርና ያበደ ሰው እንኳን ምንም የሚያገናኘው ነገር አለ ብሎ አይናገርም። ምናልባት ስለ ጣዖት አምልኮ በተነሳ ቁጥር ነው ምናልባት በጥቂቱ እንኳን ሊያያዝ የሚችለው አላህ የሚለው ቃል ነው። ቃሉ አላህ የሚለው ቃል ከመሐመድ በፊት በነበሩ ቁረይሾች፣ ፔርዢያኖች እና ሳቢያኖች ይመለክ የነበረ የጣዖት አምልኮ ነው። 360 ጣዖታት እንደነበሩ በመካ ዙሪያ እናውቃለን። ከነዚህ ደግሞ ታላቁ ፈጣሪ የሚባለው ወይም የጨረቃ አምላክ ብለው የሚያስቡት የነበረው አላህ የተባለው አምላክ እንደሆነ ነው እንጂ ስላሴ አይደለም። እንዲሁ በታሪክ ለታሪክ ስንሄድ ነው። ወደ ስላሴ ስመጣልህ በሌለ ነገር ብለሃል፣ እንደሌለ ማን ነገረህ? መጽሐፍ ቅዱስ አንብበህ አልጨረስክም ወይ ደግሞ አላነበብክምና ስላሴ የሚለው ነገር የለም ለማለት ባትደፍር ጥሩ ነው ወንድማችን። ባይሆን ግን የት እንዳለ ማወቅ እፈልጋለሁ ያልከው ጥሩ ነገር ነው። At least ጥሩ ነገር አይቼብሃለሁ። አሁን አሳየኝ፣ አሳዩኝ፣ አስተምሩኝ የሚል ቃል ማለት ነው። አስረግጠን እነግርሃለን። አሁን እንድትይዛቸው እነዚህ ጥቅሶች መጽሐፈ ሲራክ ምዕራፍ 39 ቁጥር 21 ላይ እንደዚህ ይላል፣ ሁሉም በስላሴ ፈቃድ ተፈጥሯል። በፈቃደ ስላሴ ተፈጥረ፣ በስላሴ ፍቃድ ሁሉም ተፈጥሯል ይላል። መጽሐፈ ሄኖክ ምዕራፍ 6 ቁጥር 24 ላይ እንደዚህ ይላል፣ እነርሱ የሚኖሩባቸውን እነዚህን ቦታዎች ስላሴ ፈጠሩ፣ ስላሴ ፈጠሩ ይላል። መጽሐፈ ሄኖክ ምዕራፍ 17 ቁጥር 17 እንደዚህ ይላል፣ እውቀት ያላቸው መላእክትም ሁሉ ስላሴ የፈጠሯቸው መላእክት ሁሉ ያመሰግናሉ። ማን የፈጠሯቸው መላእክት? ስላሴ የፈጠሯቸው። መጽሐፈ ዕዝራ ሱቱኤል ምዕራፍ 12 ቁጥር 48 እንደዚህ ይላል፣ ስለዚህም ነገር ስላሴ ብዙዎቹን ወሰዷቸው ይላል። ማን ነው የወሰዷቸው? ስላሴ። ስለዚህ ብዙ ልጠቅስልህ እችላለሁ፣ አራት ይበቃል ብዬ ስለማምን እዚህ ይበቃል ማለት ነው።
በሙሴ ዘመን ሰዎች ሕይወትን ሊያገኙ አልቻሉም ትላለህ እንዴ? እስራኤላውያንን ከፈርዖን የታደጋቸው ማን ነው? ሙሴ አይደለም? ወደ ስፖርት ውድድር ነበር እንዴ ያወጣቸው ከባርነት? ወደ ዘላለማዊ ሕይወት ድህነት እኮ ነው ያወጣቸው። ያ ዘመን አያስፈልግም ነው? ወላ በአንተ አንደበት ሊሰረዝ ነው እንዴ? አንተ ከሙሴ በልጠህ ነው?
ይሄንን ድምጽ ምንድነው እኔ ለሳዲቅ የመለስኩለት መልስ ነበረ። ሳዲቅ ምንድነው ያለው? በሚገርም ሁኔታ ኦሪት የሙሴ መጽሐፍ የዘላለም ሕይወት የለውም ብሎት ነበር የጠየቀኝ። እኔ ደግሞ ቢኖረውም ባይኖረውም ሊኖረው አይችልም። ምክንያቱም የዘላለም ሕይወት የመጣው በክርስቶስ ስለሆነ ሙሴ የተላከው ቃሉ እንዲያስተምራቸው እግዚአብሔር አምልኮ እንዲነግራቸው እንጂ የዘላለም ሕይወት እንዲሰጣቸው አይደለም ብዬ ነበር የመለስኩት። አሁን ግን ወንድማችን ኡስታዝ መሐመድ ምንድነው የሚለው? እንዴት የዘላለም ሕይወት የለውም ትላለህ ብሎ እኔን ሊያስተካክል ይሞክራል። ወንድማችን እኔን ሳይሆን ያስተካከልከው ኡስታዝ ሳዲቅን ነው። ምክንያቱም ሳዲቅን ነው የዘላለም ሕይወት የለውም ኦሪት ያለው፣ ገብቶሃል። ስለዚህ ከእሱ ጋር የምትጨርሰው ጉዳይ ነበር። ከእርሱ ጋር እየተጋጨህ ነው ያለው፣ ከኔ ጋር አይደለም። እንዲያም በዚህ ጋር የተያያዘም ሌላ ነገር ግን ተናግረሃል። በዚህ አያይዘህ
ሌሎች የክርስትና ጎራዎች ጭራሽኑ አይቀበሉህም። ያንተንም አካሄድ ደግሞ ይሄ ነው ብለውም አይመለከቱትም። ለምንድን ነው? እውነትን እያዛባህ ስለሆነ የምትናገረው ማለት ነው። በሙሴ ዘመን ሕይወት የለም ትላለህ፣ ክርስቶስ ነው ለሕይወት የመጣው ብለህ ትናገራለህ።
ይህንን ነበር ያልከው። እኔ በሙሴ ዘመን ሕይወት የለም በነገራችን ላይ ያልኩም የዘላለም ሕይወት ነበር ያልኩት። የዘላለም ሕይወት በነገራችን ላይ ሳዲቅ የተናገረውን ቃል ልጥቀስልህ። ምናልባት አንተ ሰምተዋል፣ ነገር ግን ምናልባት የሳዲቅን ቃል ያልሰሙ ሰዎች ካሉ ግን እንዲሰሙትና ስህተትህን ግልጽ በግልጽ እንድናደርገው ላሰማችሁ።
ትልቁ ተስፋ ግን ምንድነው ሲባል ያመነ ነገ ዘላለማዊ ህይወት ያገኛል። ያላመነና የካደ ደግሞ ዘላለማዊ ቅጣት ወይም ጀሃነም እሳት ይጠብቀዋል። ይሄ ዋናው መለያ ነው። ይሄን አስተምህሮ ዛሬ በአንተ እጅ የሚገኘው ከኦሪት ዘፍጥረት እስከ ዘዳግም ያለው መጽሐፍ አይናገርም፣ አያስተምርም ነው።
እንዲህ ነበር ያለው፣ የዘላለም ሕይወት የለውም አለ ሳዲቅ። አንተ ግን ተመልሰህ የዘላለም ሕይወት እንዴት የለውም ትላለህ? አንተ ከሙሴ በልጠህ ነው ብለህ ልትወቅሰው ሞክረሃል። የመውቀስ ያለብህ እንግዲህ የራስህን ኡስታዝ ሳዲቅን ነው፣ እኔን አይደለም ማለት ነው። በመጨረሻ እንዲህ ብለህ ነበር የተናገርከው።
ደግሞ መምህር ሆይ የዘላለም ሕይወትን እንድናገኝ ወይም እንድንወርስ ምን እናደርግ ወይም ደግሞ ምን ላደርግ ብሎ ለጠየቀው ሰው መልስ ምንድን ነው የሰጠው? የሙሴን የሕይወት ትምህርትን የሰጠው። እስራኤል ሆይ ስማ፣ ፈጣሪ አምላካችን አንድ እግዚአብሔር ብቻ ነው ያለው። ይህንን በፍጹም ልብህ ያዝ ነው ያለው። ለሕይወት ላይ ጠቅም ለምንድን ነው የሚይዙ ሰዎች?
ጥሩ ነው። ማቴዎስ ወንጌል ምዕራፍ በብዙ ቦታ ተጠቅሷል። ይሄ ግን ማቴዎስ ወንጌል ምዕራፍ 19 ቁጥር 6 ላይ ነው። አንድ ሰው ወደ ክርስቶስ ቀርቦ ምንድን ነው ያለው? መምህር ሆይ የዘላለምን ሕይወት እንዳገኝ መልካም ነገር ላድርግ አለው። ክርስቶስም ትእዛዛቱን ጠብቅ አለው። ትእዛዛቱን ማለት ወንድማችን አንተ እንዳልከው የሙሴ ትእዛዛት ማለት ነው። ነገር ግን ምንድን ነው ያለው? የትኞቹን አለና ያው አትግደል፣ አትስረቅ፣ አታመንዝር ብሎ ጠቀሰው። ያ ሰውዬ ምንድን ነው ያለው? ከህፃንነቴ ጀምሬ ጠብቄያለሁ አለው። ከዛ ቁጥር 21 ላይ ክርስቶስ ምንድን ነው ያለው? ፍጹም ልትሆን ብትወድ አለ። ፍጹም መንግስተ ሰማያትን መውረስ ብትፈልግ፣ ፍጹም የዘላለም ሕይወት ማግኘት ብትፈልግ ሂድና ያለህን ሽጠህ ለድሆች ስጥ፣ መዝገብን በሰማይ ታገኛለህ ካለ በኋላ ያለህን ሽጠህ መምጣት በቂ እንዳልሆነ ሲናገር ምን አለ ጌታ? መጥተህም ተከተለኝ አለው። ወንድሜ ኢየሱስን መከተል ነው የዘላለም እረፍት፣ ክርስቶስን መከተል ነው የዘላለም ሕይወት የሚያስገኘው። ከዛ ጎበዙ ይሄ ሰው ጠያቂው አድርጓል አይደለም። ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ ነው የሚለው። እያዘነ ሄደ። ስለዚህ ክርስቶስን መከተል ፍጹም ሆነ ክርስቶስን መከተል ነው የዘላለም ሕይወት የሚያገኘው። እዛው ረስተው ነው እንጂ ምዕራፍ 19 ቁጥር 29 ላይ ምን ይላል መሰለህ? ስለ ስሜ ቤቶችን፣ ወንድሞችን፣ አጎቶችን፣ እህቶችን፣ ወንድሞች የተወ ሁሉ የዘላለምን ሕይወት ይወርሳል። ስለ ክርስቶስ ብለህ የምትወደውን ትተህ ክርስቶስን በሕይወት መከተል። አንዳንድ ሰዎች አሉ በልባቸው ክርስቲያን ሆነው ነገር ግን በሙስሊም ማህበረሰብ የሚኖሩ ሙስሊሞች ሆነው የሚኖሩ ሰዎች አሉ። ለምን ክርስቲያኖች አትሆንም በአዋጅ ለምን አታወጅም ሲባሉ እንገደላለን ነው። ነገ አንድ መጥቶ አላሁ አክበሩ ላይ ያርደኛል ነው፣ ተክቢር ብሎ ይገድለኛል ነው ፍርሃታቸው። ትዳሬ ሁሉ ይበተናል፣ ቤተሰቦች ሁሉ ያገሉኛል፣ ምን ላደርግ የሚሉ። ክርስቶስ ግን ምን አለ? ስለ ስሜ ብሎ አጎቶቹን፣ እህቶቹን፣ ወንድም፣ አባት፣ እናት ሁሉ የተወ የዘላለም ሕይወት ይወርሳል። ስለዚህ ክርስቶስን መከተል ከሁሉ አብልጦ ክርስቶስን ማየት ነው የዘላለም ሕይወት መውረስ ማለት ነው።
ምናልባት ለሌሎችም ብዙ ጊዜ ብዙ ነገሮች ተናግሯል። ክርስቶስ ምን እንዳለ ታውቃለህ? ዘየአምን በወልድ ቦ ሕይወት ዘለዓለም ምዕራፍ 3 ቁጥር 14 ላይ ዮሐንስ ወንጌል ላይ እንደዚህ ይላል፣ በእርሱ የሚያምን ወይም በክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል አለ። ክርስቶስ ራሱ ነው ይሰቀል ዘንድ ይገባዋል። ስለዚህ እኔ የምሰቀለው ሁሉ በእኔ የሚያምን ምን እንዲያገኝ ነው? የዘላለም ሕይወት እንዲያገኝ ነው። ቁጥር 16 ደግሞ እንደዚህ ይላል፣ በእርሱ ወይ ደግሞ በክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እንዲሁ የሚወድ እግዚአብሔር ብቻ ነው። አላህ እንዲሁ አይወድም፣ አላህ ፍቅር ስላልሆነ ማለት ነው። የዘላለም ሕይወት እንዲኖረው ግን ክርስቶስ እንደመጣ ይነግረናል። እዛው ቁጥር 36 ደግሞ ምዕራፍ 3 ቁጥር 36 በልጁ የሚያምን የዘላለም ሕይወት አለው፣ ዘየአምን በወልድ ቦ ሕይወት ዘለዓለም በማለት ይነግረናል ማለት ነው። ስለዚህ በብዙ መልኩ ክርስቶስን ራሱ የዘላለም ሕይወት እንደሆነ ይነግረናል ማለት ነው። ምናልባት ምዕራፍ 6 ቁጥር 47 ዮሐንስ ወንጌል ላይ እንደዚህ ይላል፣ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ይላል። በማን የሚያምን? የዘላለም ሕይወት አለው፣ በክርስቶስ የሚያምን ማለት ነው። ስለዚህ እንዲሁ ደስ የሚል ቃል አለ ዮሐንስ ወንጌል እንዲሁ በምዕራፍ 10 ቁጥር 28 ላይ ሙስሊሞች ልትሰሙት የሚገባ ቃል አለ። ምን ይላል? እኔም የዘላለም ሕይወትን እሰጣችኋለሁ ይላል። እኔም ምን አደርግላችኋለሁ? የዘላለም ሕይወት። ማን ነው እንዲህ ብሎ መናገር የሚችለው? መላእክት እንዲህ ማለት ይችላሉ? አይችሉም። መሐመድ እንዲህ ማለት ይችላል? አይችልም። እንኳን የዘላለም ሕይወት ሊሰጠን እሱም የዘላለም ሕይወት እስካሁን ድረስ አልወረሱምና እናውቀዋለን ሲኦል ውስጥ እንዳሉ። ለዚህም ብዙ ማስረጃ መጥቀስ ይቻላል። ይሄ ነገር ይቆየን ለጊዜው። ክርስቶስ ግን የዘላለም ሕይወት እሰጣችኋለሁ ይላል። ይህንን ጌታ ነው ማመን፣ ይህንን አምላክ ነው መከተል ያለብን፣ የዘላለም ሕይወት ያለውን። በምዕራፍ 6 ቁጥር 68 ላይ ትዝ ይላችኋል። ሐዋርያት ክርስቶስን ትተው በፍርሃት ሊተውት በፈለጉ ጊዜ ክርስቶስ ምንድን ነው ያላቸው? እናንተ ልትሄዱ ትፈልጋላችሁን? ከኔ ልትርቁ፣ ከኔ ዞር ልትሉ፣ እኔን ትታችሁ ልትሄዱ ታስባላችሁን? አላቸው። ስምዖን ጴጥሮስ ግን እንደዚህ ያለው፣ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። የዘላለም ሕይወት ቃል አለ። የዘላለም ሕይወት ያለው ክርስቶስ ብቻ ነው። የዛኔ ዓለም ለፍርድ ሲመጣ ምን ብለን መልስ እንሰጠው ነው? ጌታ ሆይ የዛኔ 72ቱ ሴቶች ለኔ የምትሰጠኝ የታሉ? ከእነርሱ ጋር ወሲብ ልፈጽም ስጠኝ ልትለው ነው? ወንድሜ ምንድን ነው የምትጸልየው? የዛኔ ሴቶች ብትሆኑ ምን ብላችሁ ምንድን ነው የምንለው? ክርስቶስ ግን ምን ይላል? የዘላለም ሕይወት እሰጣችኋለሁ። በእውነት የዘላለም ሕይወት የሚሰጠው ክርስቶስ ጋር ተጣብቀን የዘላለም ሕይወት ለመውረስ ያድለን። የእግዚአብሔር ሰላም ከሁላችን ጋር ይሁን።